አይቴ ብሔራ ለጥበብ ወአይቴ ማኅደራ አይቴ ደወላ ወበአይቴ ተረክበ አሰረ ፍኖታ።
መልአከ ታቦር ኃይለ ኢየሱስ ፈንታሁን እባላለሁ። የሥራ ድርሻዬ በኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን በማኅበረ ቅዱሳን በሰንበት ትምህርት ቤቶች ማደራጃ መምሪያ ዋናው ማዕከል ምስል ወድምፅ አርትዖት ክፍል አስተባባሪና በአዲስ አበባ ሀገረ ስብከት የየረር መካነ ሰላም ቅዱስ ሚካኤል ቤተክርስቲያን የትርጓሜ መጻሕፍት መምህር ነው። ቅድስት ቤተ ክርስቲያናችን በዋናነት በየዕለቱም፣ በየሳምንቱም፣ በየወሩም፣ በየዓመቱም ከምታስተምራቸው ዋና ዋና ትምህርቶች ከሚባሉት መካከል አንዱ ነገረ ልደቱ ነው። በሌላ አነጋገር ምስጢረ ሥጋዌ ማለት ነው። እንዴት ይተነተናል ከተባለ ለ1000 ዓመት ሙሉ በተለያዩ ሊቃውንት የተጻፈ የተዘጋጀ ታላቅ የቤተክርስቲያን መጽሐፍ አለ። ይህ መጽሐፍ ሃይማኖተ አበው ይባላል። የብሉያትንም የሐዲሳትንም መጻሕፍት በስፋት በጎላ በተረዳ ተብራርተው ተተርጉመው የምናገኛቸው በዚህ ሃይማኖተ አበው በሚባለው መጽሐፍ ነው። ሁሉም ሊቃውንት ስለ ነገረ ልደቱ ጽፈዋል። ቅድም እንዳልኩት በሌላ አነጋገር ምስጢረ ሥጋዌ ማለት ነው። በሃይማኖተ አበው ውስጥ ስለ ምስጢረ ሥጋዌ፣ ስለ ነገረ ልደቱ ያልተናገረ አንድም ሊቅ የለም። ይህን ሃይማኖተ አበውን የተማሩ ተምረውታል፣ ያልተማሩ ካሉ ደግሞ ያንብቡት፣ ይመልከቱት። ከብዙዎቹ ሊቃውንት መካከል የተወሰኑትን ብንጠቅሳቸው ወይም እነሱ የተናገሩትን ቃል ብናየው በሃይማኖተ አበው ምዕራፍ 8 ከቁጥር 1 ጀምሮ እንዲህ የሚል ቃል እናገኛለን። ይህን ቃል የተናገረው አጢፎስ የሚባል ሐዋርያት በነበሩበት ዘመን የነበረ የቁስጥንጥንያ ሊቀ ጳጳስ ሆኖ የተሾመ ሊቅ ነው። ነገረ ልደቱን ሲገልጸው ባንክሮ ነው የሚገልጸው። ባንክሮ ማለት በማድነቅ ነው። ነገረ ልደቱ የሚገለጸው ዝም ብሎ በተራ ንግግር አይደለም። በማድነቅ፣ በመመሰጥ፣ እንዴት ይደንቃል፣ እንዴት ያስገርማል፣ ኦዮ እንደምን ያለ ረቂቅ ነው እየተባለ ነው የሚገለጸው። እና ሊቁ እንዲህ ይላል፣ ዮም ተወክፈ ክርስቶስ እግዚእ ልደተ ሰብእ እንዘ ውእቱ ብሉየ መዋዕል። የባሕሪ ገዥ የሆነ ክርስቶስ ከዕለት ከሰዓት አስቀድሞ የነበረ ሲሆን የሰዎችን ልደት ዛሬ ተወለደ ይላል። ማን ነው እሱ? እግዚአብሔር ቃል። ከዓለም በፊት የነበረ ማን ነው? እሱ ብቻ ነው። ከዓለም በፊት የነበረ የለም። ከዓለም በፊት አለ የሚባለው እግዚአብሔር ነው። ከሦስቱ አካል አንዱ አካል እግዚአብሔር ቃል ቅድመ ዓለም የነበረ ዘመን የማይቆጠርለት ሲሆን የሰዎችን ልደት መቼ ተወለደ? ዛሬ። ዛሬ ማን ነው? ታኅሳስ 29። የት ቦታ? ቤተልሔም። ስንት ሰዓት? ከሌሊቱ በ10 ሰዓት። በዚህ ብቻ አያቆም። ዘተወልደ እምአብ ቃለ እግዚአብሔር ዘዕሩይ ምስለ አቡሁ ወመንፈስ ቅዱስ። ከአብ የተወለደው አካላዊ ቃል በባሕርየ መለኮቱ ከአብና ከመንፈስ ቅዱስ ጋር አንድ ነው። በአካል ትክክል ነው፣ በመለኮቱ አንድ ነው።
ተትሕተ እንዘ ኢይቴሐት በመለኮቱ፣ በባሕርየ መለኮቱ ዝቅ ማለት ሳይኖርበት፣ መዋረድ ሳይኖርበት ይላል። ይህኛው አማርኛ ስለሚከብድ ነው። በጥንቱ ቋንቋ ተጽፏል። በባሕርየ መለኮቱ ዝቅ ማለት ትሕትና ተትሕቶ ሳይኖርበት፣ ዛሬ ግን በስጋ ሲወለድ ራሱን ዝቅ አደረገ። ተትሕተ በፈቃዱ ወለብሰ አርአያ ገብር፣ በፈቃዱ ራሱን ዝቅ አድርጎ አርአያ ገብር የባሪያውን የአዳምን ስጋ ተዋሃደ። አዳም የእግዚአብሔር ባሪያ ነው። እግዚአብሔር ግን ከትሕትናው ብዛት የተነሳ የማንን ስጋ ተዋሃደ? የአዳምን ስጋ፣ ባህሪ አዳምን ማለት ነው። የእመቤታችን ባህሪና የአዳም ባህሪ አንድ ነው። የእመቤታችን ግብርና የአዳም ግብር አንድ አይደለም። የማንኛውም ሰውና የእመቤታችን ግብር አንድ አይደለም። ደግመዋለሁ። የማንኛውም ሰው ግብርና የእመቤታችን ግብር አንድ አይደለም። ነገር ግን የእኛ ባህሪና የእመቤታችን ባህሪ ግን አንድ ነው። ሰው ሆኖ የተወለደ ከማን ነው? ከቅድስት ድንግል ማርያም ነው። ዘአልቦቱ ሥጋ ለብሰ ሥጋ በእንቲአከ ኦ ብእሲ፣ ስጋ ያልነበረው እሱ ይላል። ሰው ሆይ ይላል። አየው፣ ሰው ሆይ ስጋ ያልነበረው እሱ ስላንተ ብሎ ስጋን ተዋሃደ። ስለማን? ስላንተ። አንተ የሚለው አጠቃላይ ዓለሙን ነው። የሰው ልጅ ሁሉ አንተ፣ አንተ ማለት በእኛ አነጋገር አንድ ሰው ነው አይደለም? ግን ክርስቶስ ሰው ይሆናል አንድ ሰው ነው እንዴ? ለመላው ሕዝብ ነው። እና ስጋ ያልነበረው እሱ ለአንተ ብሎ ምን ሆነ? ስጋን ተዋሃደ። ስጋን ተዋሃደ። እንዘ ይትገሰስ በመለኮቱ ተገሰ በእንቲአከ፣ በመለኮቱ የማይዳሰስ ሲሆን ስላንተ ብሎ ስጋን በተዋሃደ ጊዜ ግን ተዳሰሰ፣ ተጨበጠ፣ ታየ። ዘአልቦቱ ጥንት በመለኮቱ ለብሰ ሥጋ ፍጹመ። አየኸው፣ በመለኮቱ ጥንት የሌለበት ሲሆን ጥንት ያለው ስጋን ተዋሃደ። ለእግዚአብሔር ጥንት የለውም። ከእግዚአብሔር በቀር ሌሎች ሁሉ ጥንት አላቸው። ጥንት ማለት መነሻ አለው። ሰው ዘመን ይቆጠርለታል። ሰማያት ዘመን ይቆጠርላቸዋል። መሬት ዘመን ይቆጠርላታል። በሰማይ ያሉ መላእክት፣ ፀሐይ፣ ጨረቃ፣ ከዋክብት የምናውቃቸውም የማናውቃቸውም ዘመን ይቆጠርላቸዋል። በምድር ያሉም ዘመን ይቆጠርላቸዋል። እግዚአብሔር ግን ጥንት የለውም። ጥንት ስለሌለው ዘመን አይቆጠርለትም። ዘመን የማይቆጠርለት፣ ጥንት የሌለው፣ ዘመን የሚቆጠርለት ስጋን ተዋሃደ። ተመልከት። እንዘ ይትዌለጥ በመለኮቱ ለብሰ ሥጋ ዘይትዌለጥ ወረሰዮ ዘኢይትዌለጥ። በባሕርየ መለኮቱ የማይለወጥ ሲሆን በሚለወጥ ስጋ ታየ፣ ተገለጸ። ወረሰዮ ዘኢይትወለጥ፣ የተዋሃደውን ስጋ ግን የማይለወጥ አደረገው። ሶስት መዓልት ሶስት ሌሊት በከርሰ መቃብር ሲያድር ተለውጧል እንዴ? አልተለወጠም። ይሄ ስጋ ቅድመ ስጋዌ የሚለወጥ ነበረ፣ በሰው ባህሪ ስላለ ማለት ነው። እግዚአብሔር ቃል ሲዋሃደው ግን ይህ ስጋ ምን ሆነ? የማይለወጥ ሆነ። ኀደረ ውስተ ቤቱ ለሌዊ፣ ከሌዊ ነገድ ከተወለደች ከድንግል ወይም በድንግል ማኅፀን አደረ ማለት በድንግል ማኅፀን ተጸነሰ፣ ተወሰነ። እንደሚታወቀው ድንግል ማርያም በአባቷ ከነገደ ይሁዳ በእናቷ ከነገደ ሌዊ ስለሆነች፣ ይህን ካለ በኋላ በበለጠ አንክሮ ይገልጸዋል። አንክሮ ማለት ቅድም እንዳልኩት ማድነቅ ነው። ይገርመኛል በእውነት ነገረ ዕለቱን ሳስብ የነ ቅዱስ አጢፎስን፣ የነ ቅዱስ ኤፍሬምን፣ የነ ቅዱስ ዮሐንስ አፈወርቅን፣ የነ ቅዱስ ሳዊሮስን፣ የነ ቅዱስ ቄርሎስን ትርጓሜ ስመለከት ሁልጊዜ ይደንቀኛል። በጣም ሁልጊዜ። ዘይጠበልሎ ለሰማይ በደመና በአጽርቅት ተጠብለለ። ሰማዩን ቀና ብለን ስናየው በደመና ተሸፍኗል። በተለይ በክረምት የሰማይ ልብሱ ማን ነው? ደመና። ሰማይን በደመና የሚሸፍነው የሚጋርደው ማን ነው? እግዚአብሔር። ሰማይን በደመና የሚሸፍነው የሚጋርደው እሱ በቤተልሔም ሲወለድ በአጭር ቁመት በጠባብ ደረት ሲወሰን ግን በጨርቅ ተጠቀለለ ይላል። እንደው በጨርቅ እኮ ሲባል እንደዚህ ባለ ካባ እኮ አይደለም፣ በእውነት በነጭ ካባ እኮ አይደለም፣ በተራ ጨርቅ ተጠቀለለ። እሱ ግን ምን ያደርጋል? ሰማይን በደመና ይጋርዳል። ንጉሠ ነገሥት ተወድየ ውስተ ጎል፣ የነገስታት ንጉሥ። በዚህ ዓለም ነገስታት አሉ አይደል? የዚህ ዓለም ነገስታት ንጉሥ ብቻ አይደለም። በሰማይ ያሉትን መላእክት፣ በዓለም ያሉትን ሰማይን ከነግሱ ምድርን ከነልብሱ አንድም ሳይቀር ሁሉንም ስፍር ቁጥር የሌላቸውን በቤተ ክርስቲያን አስተምሮ እንደው ብዙውን አንድ ብዙውን አንድ እያልን ስንቆጥር ከእሁድ እስከ ዓርብ የተፈጠሩት ፍጥረታት 22 ናቸው። 22ቱን ስነ ፍጥረታት ሁሉ የሚገዛ እሱ በበረት ተጣለ። በረት ምንድን ነው ታውቁታላችሁ? በረት ማለት ከብቶች የሚያድሩበት ነው። እንግዲህ የከብቶች ማደሪያ ምን እንደሆነ ከብቶች የሚያረባ ሰው፣ ከብቶች ያሉት ሰው፣ አርሶ አደሩ ገበሬ ያውቀዋል። እሱ ግን የተጣለ የት ላይ ነው? በረት ላይ። ምን ሲሆን? የነገስታት ንጉሥ አጢፎ ሲንዶል ይገልጸዋል። ስለዚህ ነገረ ልደቱ በዚህ መልኩ ይተነተናል። እሱ ብቻ አይደለም። ቅዱስ ሄሬኔዎስ የሚባል ሊቅ፣ ይህም በሐዋርያት ዘመን የነበረ ነው፣ ታላቅ ሊቅ ነው። በሃይማኖተ አበው ምዕራፍ 7 ቁጥር 2 ጀምሮ እንዲህ ይላል። ኦሪት ወነቢያት ወወንጌል ሰበኩ በክርስቶስ። ኦሪት፣ ነቢያት፣ ወንጌል ክርስቶስን አስተማሩ። ማንን አስተማሩ? ክርስቶስን። ምን ብለው? ከመ ውእቱ ተወልደ እምቅድስት ድንግል። ኦሪት፣ ነቢያት ከቅድስት ድንግል እንደሚወለድ፣ ወንጌል ደግሞ እንደተወለደ አስተማሩ። ሙሉ ምዕራፍ እንተውና በዚሁ ምዕራፍ ውስጥ ግን ምን ይላል? በጣም ይገርማል። ነጸርዎ ኖሎት፣ እረኞች አዩት፣ አእኰትዎ መላእክት፣ መላእክት አመሰገኑት፣ ሎቱ ሰገዱ ሰብአ ሰገል፣ ሰብአ ሰገል ሰገዱለት። ቅዱስ ያሬድ እዚህ ነው የወሰደው። የልደት የመጀመሪያው ወረብ ይህ ነው። ሊቃውንቱ በየቤቱ የላይ ቤት አለ፣ የታች ቤት አለ። ይህን ሲወርቡት የጎንደር ማህሌት፣ የተክሌው ማህሌት፣ የአጫበሩ ማህሌት፣ ይሄ ሁሉ ሰው የተለየ ነው። በቃ ቤተክርስቲያናችን በቅዳሴም በዜማም በማህሌትም በሁሉም ነገረ ልደቱን በዚህ መልኩ ነው የምትገልጸው። ቅዱስ ኤፍሬም ታላቁ ሊቅ ሶርያዊ በሃይማኖተ አበው ምዕራፍ 47 ላይ እንዲህ ይላል። ኦ ለዝንቱ መንክር ዘላዕለ ኩሉ ህሊናት፣ ከህሊናት ሁሉ በላይ ለሆነ ለዚህ ድንቅ ምስጢር አንክሮ ይገባል። እንዴት? ብእሲት ምድራዊት ወለደቶ ለእግዚአብሔር ቃል ዘኮነ ሰብአ። ምድራዊት ሴት ዕድሜዋ 15 ዓመት ቁመቷ 3 ክንድ ከስንዝር የሆነች ምድራዊት ሴት ድንግል ማርያም ሰው የሆነ እግዚአብሔር ቃልን ወለደችው። ድንግል ወለደቶ ለገባሪሃ፣ ድንግል ፈጣሪዋን ወለደችው። ወለሊሁ ፈጠረ ወላዲቶ፣ እሱም እናቱን ፈጠረ። ልብ በል። አየህ፣ ድንግል ማንን ወለደችው? ፈጣሪዋን። እሱ ማንን ፈጠረ? እናቱን። ካልፈጠረው ከአብ ተወለደ። ካልፈጠረው ከአብ ያለ እናት ተወለደ። መቼ አይታወቅም፣ ዘመን አይቆጠርም። የወለደው አብ አይቀድመውም። የወለደችው ድንግልን ግን እሱ ይቀድማታል። ፈጣሪዋ ነዋ። ስለዚህ ካልፈጠረው ከአብ ያለ እናት ተወለደ። ልብ ብለህ ስማ። ካልፈጠረው ከአብ ያለ እናት ተወለደ። ከፈጠራት ከድንግል ያለ አባት ተወለደ። ይህ ለኛ የዘወትር ጸሎት አይደለም? የተወለደ እንጂ ያልተፈጠረ፣ ዘተወልደ ወአኮ ዘተገብረ አንልም? በየዕለቱ እንላለን። ለነገረ ልደቱ የሚገለጸው በዚህ አገላለጽ ነው፣ በማድነቅ። ስለዚህ ለዚህ ድንቅ ምስጢር አለ ቅዱስ ኤፍሬም አንክሮ ይገባል፣ ማድነቅ ይገባል። አንደኛ ምድራዊ ሴት ፈጣሪዋን መውለዷ፣ ፈጣሪ ከፈጠራት እናቱ መወለዱ አይደንቅም እንዴ? ይደንቃል። እጹብ ነው፣ ረቂቅ ነው። ይገርማል። ቅዱስ ዮሐንስ አፈወርቅ በሃይማኖተ አበው ምዕራፍ 66 ቁጥር 5 ላይ እንዲህ ይላል። በአንክሮ ጽሑፉን ራሱ ብታየው በቃል አጋኖ የሚባል አይደል? በዚህ በዘመናዊ ትምህርት ስንማር አማርኛ ቃል አጋኖ የሚባል መኑ ርእየ ወመኑ ሰምዐ፣ ማን አየ ማን ሰማ? እስመ እግዚአብሔር ዘኢይትገመር ተገምረ በከርሠ ብእሲት፣ የማይወሰነው እግዚአብሔር በድንግል ማኅፀን ተወስኗልና ይላል። በድንግል ማኅፀን ዘኢይጸውርዎ ሰማያት ኢያጽሐቆ ከርሣ ለድንግል፣ ሰማያት የማይወስኑት እሱ የድንግል ማኅፀን አልጠበበውም ይላል። አይደንቅም እንዴ? ሲጀመር ሰማይ ይለካል? አይለካም። ወደ ላይ ምጥቀቱም አይለካም። ከምስራቅ ወደ ምዕራብ፣ ከሰሜን ወደ ደቡብ አይለካም። የማይለካው ሰማይ ግን እግዚአብሔርን አይወስነውም።
ስትለካ ቁመቷ 3 ክንድ ከስንዝር የሆነች እድሜዋም 15 ዓመት የሆነች ድንግል ግን እግዚአብሔር ቃልን በድንግልና ጸነሰችው፣ በድንግልና ወለደችው። ስለዚህ ሊቁ ምን አለ? ሰማያት የማይወስኑት እሱ የድንግል ማኅፀን አልጠበበውም። አይደንቅም እንዴ? ይደንቃል። እጹብ ነው በእውነት። በዚሁ በጠቀስነው ምዕራፍ በሃይማኖተ አበው ምዕራፍ 66 ቁጥር 17 ላይ ዮሐንስ አፈወርቅ እንዲህ ያደንቃል። ምንተ እብል ወምንተ እነብብ፣ ምን እላለሁ? ምን እናገራለሁ? አንሰ አነክር ወእዴመም፣ ሁሉንም ትቼ ፈጽሜ አደንቃለሁ። እጹብ ስለሆነ ድንቅ ስለሆነ አደንቃለሁ። እንዴት? እስመ ብሉየ መዋዕል ኮነ ሕፃነ ንዑሰ፣ ቅድመ ዓለም የነበረ እሱ ዛሬ ትንሽ ሕፃን ሆኗልና። ትንቢተ ኢሳይያስ ምዕራፍ 9 ቁጥር 6 ላይ ሕፃን ተወልደ ለነ ወልድ ተውህበ ለነ አላለም? ሕፃን ተወለደልን። እንዴ ሕፃን መወለድማ የተለመደ አይደል? የሚገርመው እኮ ዘመን የማይቆጠርለት ዓለምን የፈጠረ ሁሉን ያስገኘ ከዓለም በፊት የነበረ ዛሬ ምን ሆነ? ሕፃን ሆነ። ለኩነተ ሥጋ ተሰጠልን። በአጭር ቁመት በጠባብ ደረት ተወሰነ። እንደ ሕፃናት ተመላለሰ፣ አለቀሰ። ይህን የሚያደንቀው ዘይነብር ዲበ መንበር ልዑል ዘይትለዓል እምሰማየ ሰማያት ተወዲዮ ውስተ ጎል። ከሰማየ ሰማያት በላይ ቀና ብለን የምናየው የረጋ ውሃ ነው፣ ጠፈር ይባላል። ከጠፈሩ በላይ ሐኖስ የሚባል አለ። ከሐኖስ በላይ ምጽናት የሚባል አለ። እነዚህ ከሰባቱ ሰማያት ውጭ ናቸው። ከምጽናት በላይ ኤረር የሚባል ሰማይ አለ፣ መላእክት አሉበት። በዚህ ከኤረር በላይ ራማ አለ። ከራማ በላይ ኢዮር አለ። ከኢዮር በላይ ኢየሩሳሌም ሰማያዊት አለች። ከኢየሩሳሌም ሰማያዊት በላይ ሰማይ ውዱድ፣ ከሰማይ ውዱድ በላይ መንበረ መንግስት፣ ከመንበረ መንግስት በላይ ጽርሐ አርያም፣ ጽርሐ አርያም ላይ በዘባነ ኪሩብ ተቀምጦ ሲሰለስ ሲቀደስ የሚኖር እሱ ዛሬ ግን በከብቶች በረት ተጣለ። ይገርማል። አይገርምም እንዴ? ይህን ያላደነቀ እንደ ክርስቲያን አይቆጠርም። ክርስትናም አልገባውም። ክርስትና በዕለተ ልደት ብቻ አይደለም፣ ሁልጊዜ የሚደነቅ ነው። ለምን? ምስጢሩ የሚደንቅ የሚያስደንቅ ስለሆነ፣ በጣም የሚያስደንቅ ስለሆነ። አሃዱ ውእቱ ባሕቲቱ ዘኢይትገሰስ እንበለ ሥጋ ተገሰ በእደ ምድራውያን። ከሥጋዌ አስቀድሞ ማለት ሰው ከመሆኑ አስቀድሞ አይዳሰስ፣ አይጨበጥ፣ አይታይ የነበረ እሱ ብቻ፣ አንድ እሱ ብቻ ዛሬ ግን በምድራውያን እጅ ተዳሰሰ። ድንግል ማርያም ስትወልደው ሰሎሜ ዳሰሰችው። ነገር ግን እጇ ከሰዓት እንደገባ ጅማት ተኮማትሯል ለጊዜው፣ ኋላ ብትፈወስም ማለት ነው። ቶማስ ሲዳስሰውም አልተቃጠለም እንዴ? ተቃጥሏል። ቶማስ እንደሚታወቀው ከትንሣኤ በኋላ ነው። ሰሎሜ ግን በተወለደበት ጊዜ ነው። ሲፈቅድላት ደግሞ ታቅፈዋለች። በስደቱም ጊዜ ከድንግል ማርያም ጋር አብራ ስለተሰደደች ታቅፈዋለች፣ አዝለዋለች፣ ሰሎሜ ማለት ነው። ነገር ግን ከስጋው አስቀድሞ እንኳን ሊዳሰስ አይታይም። እንኳን ሰዎች መላእክት አያዩትም። መላእክት የማያዩት ካጠገቡ ያሉ ዙፋኑን የሚሸከሙ ዙፋኑን የሚያጥኑ ኪሩቤል ሱራፌል የማያዩት አምላክ ሰው ሲሆን ሲወለድ ግን በምድራውያን እጅ ተዳሰሰ፣ ተጨበጠ። እስመ ዘንተ ፈቀደ፣ ሰውን ለማዳን ይህን ወዷልና። ምን መሆን? ሰው መሆንን፣ መታየትን፣ መገለጥን፣ መዳሰስን፣ መጨበጥን ወዷልና ይህን ወደደ። ለማን? ለሰው ልጆች ሲል፣ ለሰው ልጆች ሲል። በእውነት ይገርማል፣ ይገርማል። ውእቱሰ ፈቀደ ያፍልሶ ለዘማሰነ ክብሩ ሀበ ክብር። ክብር አጥቶ የነበረ ስጋን ክቡር አምላክ ሊያደርገው፣ ወለዘ ጠፋ ስብሐቲሁ ያልብሶ ስብሐተ፣ የጸጋ አምላክነትን አጥቶ የጸጋ ገዥነትን አጥቶ የነበረ ሰውን፣ የሰውን ባህሪ ማለት ነው፣ የሰውን ስጋ የባህሪ አምላክ ሊያደርገው ወደደ። የተዋህደውን ስጋ የባህሪ አምላክ አላደረገውም እንዴ? አድርጎታል። ሰው እንዳለ አምላክ ሆነ አይደለም፣ ግን የሰውን ባህሪ ተዋህዶ ምን አድርጎታል? የባህሪ አምላክ አደረገው። ከዚያ በፊት ግን አይደለም የባህሪ አምላክ ሊሆን የጸጋ ገዥነትን የጸጋ አምላክነትን አጥቶ ነበረ። እግዚአብሔር ቃል ያን ስጋ ሲዋህደው ግን ያ ስጋ የባህሪ አምላክ ሆነ፣ የማይለወጥ የማይሞት ሆነ። ሞተ ቢባልም በእንተ ፍቅረ ሰብእ፣ ስለ ሰው ፍቅር።
ወለቃለ ትዕይርት ይክስቶ ፈቀደ በየራ ትሩፋት። ኦሪት ዘፍጥረት ምዕራፍ 3 ቁጥር 22 ላይ አዳም ዕፀ በለስን ሲበላ ከእግዚአብሔር ጋር ሲጣላ ዕፀ በለስን በልቶ ከፈጣሪው ጋር ተጣልቶ ገነትን የምታክል ቦታ እግዚአብሔርን የሚያክል ጌታ ሲያጣ ራቁትን ሲሆን ሲያፍር ሲደነግጥ ከገነት ሲወጣ እግዚአብሔር አንድነቱን ሶስትነቱን በሚገልጽ አነጋገር እንዲህ አለ። ምን አለ? አዳም ኮነ ከመ አሐዱ እምኔነ፣ አዳም ከኛ እንዳንዱ ሆነ። ምን ማለት ነው? ዮሐንስ አፈወርቅ ተረጎመው እዚሁ ላይ ምን ብሎ አዳም ከኛ እንዳንዱ ሆነ ያለውን ሰው በመሆኑ ሊገልጸው ወደደ ይላል። ቃል በቃል ያ ቃል ትንቢታዊ ቃል ነው። በቀጥታ አዳም ሲሳሳት እግዚአብሔር ቃል ደግሞ አዳምን ሰው ሆኖ እንደሚያድነው የራሱን ባህሪ ባህሪ አድርጎ እንደሚያድነው ቃል ኪዳን እየገባለት ነው። ለዚህ ነው ወለቃለ ትዕይርት በየራ ትሩፋት አዳም ከኛ እንዳንዱ ሆነ ያለውን ሰው በመሆኑ ሊገልጠው ወደደ ይላል። ነገረ ልደቱ እንደዚህ ባለ አገላለጽ ይገለጻል። ቀኑ የታወቀ ነው። ቅዱስ ቴዎዶጦስ የሚባል ሊቅ በሃይማኖተ አበው ምዕራፍ 53 ላይ እንዲህ ይላል። ይእዜ አስተርአየ እግዚአብሔር ዮም እምቅድስት ድንግል፣ እነሆ ዛሬ እግዚአብሔር ከቅድስት ድንግል ተወልዶ ታየ ይላል። መቼ? ዛሬ ታኅሳስ 29 ቤተልሔም። ሊቃውንት ሲጽፉ በዕለቱ እንደነበሩ ነው። እየሰማኝ ነው። በዕለቱ እንደነበሩ ነው። የሚገርም እኮ ነው። ዮሐንስ አፈወርቅ 300 ዓመት በኋላ ነው የተነሳው። ቅዱስ ሳዊሮስም እንዲሁ ቆይቶ ከ400 ዓመት በኋላ ነው የተነሳው። ነገር ግን ሲጽፉ በዕለቱ እንደነበሩ ሆኖ። ወነበረት ድንግል በድንግልናሃ፣ ድንግል ወለደች ስትባል ደግሞ ከወለደችውም በኋላ በድንግልናዋ ኖረች። ዘያማስን ሕይወተ ኢገብረ ሙስና ወዘይሁብ ሕይወተ ኢያማሰነ፣ ሕይወትን የሚለውጥ በእሷ ግን ተፈትሖ ማኅፀንን አላመጣም። አንዲት ሴት ስትወልድ ሕይወቷ ይለወጣል። አይለወጥም? ስትወልድ ሕይወቷ ይለወጣል። ድንግል ግን ስትወልደው ሕይወቷ አልተለወጠም። ድንግል ናት። በድንግልና ጸነሰችው፣ በድንግልና ወለደችው። ሌሎች ሴቶች ግን ሲወልዱ ብቻ አይደለም፣ ገና ትዳር ሲይዙ ባል ሲያገቡ ሕይወታቸው ይለወጣል። አይለወጥም? እሷ ግን በግብረ መንፈስ ቅዱስ ጸነሰችው። ግብረ መንፈስ ቅዱስ ማለት ረቂቅ ማለት ነው። ረቂቅ፣ በረቂቅ ምስጢር፣ በማይመረመር ምስጢር ጸነሰችው፣ በድንግልና ጸነሰችው፣ በድንግልና ወለደችው። ይህ የቅዱስ ቴዎዶጦስ አነጋገር ነው። በተለይ ሙሉውን ስናነበው በጣም በሚገርም ሁኔታ ነው የገለጸው። በጣም በሚገርም ሁኔታ ቅዱስ ሳዊሮስ ዘአንጾኪያ በሃይማኖተ አበው ምዕራፍ 85 ቁጥር 37 ላይ ደግሞ እንዲህ ይላል። ወኮነ ሰማይ ዓለመ ወዓለምሂ ሰማየ። ሰማይ መሬትን ሆነ ማለት ጽርሐ አርያም በረትን ሆነ። መሬት ደግሞ ሰማይን ሆነ ማለት፣ ዓለም ሰማይን ሆነ ማለት በረት ጽርሐ አርያምን ሆነ። ለምን? ወኮነ እግዚአብሔር ሰብአ በታሕቱ፣ እግዚአብሔር ሰው ሆኖ በዚህ ዓለም ተገልጧልና። ወረሰዮ ለሰብእ ውስተ አርያም በላዕሉ፣ ሰውንም በላይ በአርያም አስቀመጠው ማለት የተዋህደውን ሥጋ ማለት እኮ ነው። አየኸው? እግዚአብሔር ወደ መሬት ሲመጣ ሰማይ ምን ተባለ? መሬት ሆነ። እግዚአብሔር ቃል ደግሞ ሥጋን ተዋህዶ የባሕርይ አምላክ ሲያደርገው ቤተልሔም መሬት ደግሞ ምን ተባለ? ሰማይን ሆነ። ወስብሐትኒ ዘውስተ አርያም ዘውስተ ሰማይ ኮነ በዲበ ምድር። በሰማይ ብቻ ይቀርብ የነበረው ምስጋና ዛሬ በቤተልሔም ቀረበ። እረኞችና መላእክት አንድ ሆነው አመሰገኑ። ዮም አሐደ መርዔተ ኮኑ መላእክት ወሰብእ ከመ ይሰብሕዎ ለክርስቶስ በቃለ አሚን። እነሆ ዛሬ ዮም አሐደ መርዔተ ኮኑ፣ ዛሬ አንድ መንጋ ሆኑ ማለት እኮ ነው። ማንና ማን? መላእክትና ሰዎች፣ እረኞች አንድ ሆኑ። ምን ለማለት? ክርስቶስን በአንድ ቃል ሊያመሰግኑት። በዚህ ዓለም ሰው ማህበር ይገባል። የዚህ ዓለም ሰው ማህበር ሲገባ ጠላውን ሊጠጣ፣ ዳቦውን ሊበላ፣ ቆሎውን ሊቆረጥም፣ ጮማውን ሊበላ፣ ፍትፍቱን ሊበላ ነው አይደለም? መላእክትና እረኞች ግን ማህበር የገቡ በአንድ ቃል ማንን ለማመስገን ነው? ክርስቶስን። መቼ? ዛሬ። ዛሬ ስንል የዛሬ 2013 ዓመት ወደ ኋላ ተመልሰን በጊዜው እንደነበርን ነን። በጊዜው እንደነበርን ሆነን። በጣም ነው የሚገርመኝ የዚህ አነጋገር ደግሞ። ወዘሀሎ በሕፅነ አቡሁ ኮጽነ በሕፅነ ማርያም ይላል። በአባቱ ሪና ያለ እሱ በድንግል እቅፍ ተይዞ ታየ። ከዛ በፊት በአባቱ ሪና ማለት ነው። አሁን ደግሞ ድንግል ወልደዋለች፣ ታቅፈዋለች። ነገረ ልደቱ እንደዚህ ነው የሚገለጠው። ተራ ዝም ብሎ ዛሬ ሁሉም ወሬ ሆኖ ትምህርቱ ወሬ አይራቀቅ፣ አይመሳጠር። እንዲህ አልተገለጸም እኮ ሃይማኖተ አበው እኮ አልተገለጸም። ተገልጿል? መች ተነገረና? አልተነገረም እኮ። እንዲሁ ይገርመኛል። ወደ ኢትዮጵያ እንኳን በግዕዝ ቋንቋ ከተተረጎመ 600 ዓመት አካባቢ እየሆነ ነው። ይህ ሁሉ ዓመት እኮ አለ በቤተክርስቲያን፣ ግን በደንብ ለሕዝቡ አልደረሰም። እንኳን ሕዝቡ እንደው እውነት ለመናገር እኛ በደንብ አናውቀውም። ሊቃውንቱ በደንብ ያውቁታል። ግን ይሄን ማወቅ ማለት ቤተክርስቲያኒቱን በትክክል መረዳት ማለት ነው። ሰው ቤተክርስቲያንን በትክክል ሲረዳላት ይሞትላታል። ከዚህ ከቋንቋ ከዘር ይወጣና በቀጥታ የቤተክርስቲያን ሙሉ አካል ይሆናል። ከዚያ በኋላ ልሙት የሚለው ለማን ነው? ለቤተክርስቲያን ነው። ቤተክርስቲያን እንዲህ አይነት ምስጢር ስላላት ወለዘወለዶ እግዚአብሔር አብ እንበለ መንጸፈ አንስት ወለደቶ ማርያም በሥጋ በምስጢር ዘይትረከብ። እግዚአብሔር አብ ያለ እናት ቅድመ ዓለም የወለደውን ድንግል ማርያም ደግሞ በማይመረመር ምስጢር በሥጋ ወለደችው። ወገረረ ለሕገ ሕማም በህላዌ እንተ አልባቲ ተቃርኖት፣ ክርክር በሌለባት ባህሪ ሰው በመሆኑ ለሕማም ለሞት ተገዛ። መጽሐፍ ሲናገር ከልደቱ እስከ ስቅለቱ አጠቃሎ ይናገራል በአንድ ምዕራፍ ውስጥ። ተረዳኸኝ አይደል? መጽሐፍ አነጋገሩ እንደዚህ ነው። ዛሬ ልደቱ ነው፣ ለምን ወደ ስቅለቱ ሄድን እንዳትለኝ እዚያው ምዕራፍ ላይ ስላለ ብዬ ነው። እዚያው ምዕራፍ ወአግዓዘነ እምቅኔቱ ርኩስ ለዲያብሎስ እንተ ፄወ ባቲ ኪያነ አፍአ እማዕርገ ህላዌነ። ዲያብሎስ እኛን ከማረከባት ካወጣባት ከዚያ ከረከሰ አገዛዙ ነፃ አደረገን። ሲጸነስ በዘር ከሚተላለፍ ቁራኝነት ከድንግል ማርያም በቀር ማንኛውም ሰው ሲጸነስ የዘር ኃጢአት ወደሱ ይተላለፍ ነበረ። ድንግል ማርያምን ግን ከሔዋን ማኅፀን ጀምሮ መንፈስ ቅዱስ ስለጠበቃት እሷ ብቻ ንጽሕተ ንጹሐን ነበረች። እሷ ብቻ። የሁሉ ጠባይ ሲያድፍ የድንግል ማርያም ጠባይ ግን አልተለወጠም። ንጽሐ ጠባይ አላደፈባትም፣ አላደፈባትም። ቃል ሥጋ ኮነ፣ ቃል ሥጋ ሆነ። ወእመሰ ቃል ሥጋ ኮነ በከመ ይቤ ዮሐንስ ወንጌላዊ፣ ዮሐንስ ወንጌላዊ እንደተናገረ ቃል በእውነት ሥጋ ከሆነ ናሁ ሐመ ቦቱ ዘበጽድቅ፣ እነሆ በእውነት መከራ ተቀበለ። በእውነት ይላል፣ ያለመጠራጠር በእውነት መከራ ተቀበለ። በከመ ተጽሕፈ በወንጌል ዘኢይትከሐድ፣ በማይካደው በወንጌል እንደተጻፈ ዝንቱ ዘረሰዮ እግዚአብሔር ለነ ለቤተ ክርስቲያን ከመ ኰኵሕ ዘኢያንቀለቅል። ይኸውም ወንጌል እግዚአብሔር ለእኛ ለምእመናን የማይናወጥ መሰረት ያደረገው ነው ይላል። ይኸው ወንድም አለ በእያንዳንዱ ጉባኤ ቀዳሚው ቃል ተጠቅሷል። አርዮስ ሲክድ የተረታ በማን ነው? በቀዳሚው ቃል። ንስጥሮስ ሲክድ የተረታ በማን ነው? በቀዳሚው ቃል። ቀዳሚው ቃል ያልተጠቀሰበት ጉባኤ የለም፣ ያልተጻፈበትም የሃይማኖት አበው ክፍል የለም። በሁሉም ተጽፏል። ናሁ ድንግል ትጸንስ ቃል ሥጋ ኮነ፣ በሁሉም ተጽፎ እናገኘዋለን። በጣም በሚገርም ሁኔታ እነ ዮሐንስ አፈወርቅ፣ እነ ቅዱስ ሳዊሮስ፣ እነ አጢፎስ፣ እነ ቴዎዶጦስ፣ እነ ሄሬኔዎስ እንዲህ አድርገው ነገረ ልደቱን ገልጸውታል። ወደ ቅዱስ ያሬድ እንምጣ። ያድኅነነ ይቤዝወነ። ቅዱስ ያሬድ እንዲህ ይላል ደግሞ ታላቁ ሊቅ የቤተክርስቲያናችን አባት። አንተ አሁን ቅዱስ ያሬድ ባይኖር የልደት ማሕሌት እንዲህ ያምራል መሰለህ እንዴ? አያምርም እኮ። ያድኅነነ ይቤዝወነ፣ ያድኅነነ ይቤዝወነ ይክሥት ብርሃነ ቃል ሥጋ ኮነ ይላል። ፈጽሞ ያድነን ዘንድ ብርሃንንም ይገልጥልን ዘንድ ቃል ምን ሆነ? ሥጋ ሆነ። ከልደት አስቀድሞ ሶስቱንም ሳምንታት አብዛኛውን የሚነገር ስብከት፣ ብርሃን፣ ኖላዊ ቢባልም የሚናገሩት ግን ነገረ ልደቱን አስመልክቶ ነው። ስጋዌን አስመልክቶ ነው። ከ13ኛው መቶ ክፍለ ዘመን ጀምሮ እስከ 18ኛው መቶ ክፍለ ዘመን መልክ መድረስ ለኢትዮጵያ ሊቃውንት የተለመደ ነው እና የልደት ማሕሌት ስንቆም አንዱ ነግስ እንዲህ ይላል። ባንክሮ ነው እንደዚህ የሚገለጸው። ሰላም ለልደትከ ኦ አማኑኤል ዘቀዳሚ ወዘደኃሪ ብሉየ መዋዕል። ይሄ እኮ ልዩ የወንጌል ቃል እኮ ነው። የሃይማኖት አበው ቃል እኮ ነው። አማኑኤል ወይ ለልደትህ ሰላምታ ይገባል፣ ምስጋና ይገባል። ዘቀዳሚ ወዘደኃሪ፣ አየኸው፣ ብሉየ መዋዕል ዘቀዳሚ ማለት ቅድመ ዓለም የነበርክ፣ ወዘደኃሪ ዓለምን አሳልፈ የምትኖር፣ ብሉየ መዋዕል ቅድመ ዓለም የነበርክ ኢየሱስ ክርስቶስ ዘአብ ቃል፣ አንተ ኢየሱስ ክርስቶስ የአብ አካላዊ ቃል፣ እሱ ለራሱ ቃል ነው። የአብም አካላዊ ቃሉ ነው። የመንፈስ ቅዱስም አካላዊ ቃሉ ነው። እፎ እፎ አግመረተከ ድንግል ወእፎ እንዘ አምላክ ሰከብከ በጎል። ድንግል እንዴት ወሰነችህ? እንዴት ተሸከመችህ? አምላክ ስትሆንስ በበረት እንዴት ተኛህ? በበረት እንዴት ተጣልክ? ሙሉ ማሕሌት እኮ ይሄን ነው የሚናገረው ወንድም አለም። ማሕሌት ሄዶ ያደረሰው ብዙውን ይሰማዋል። እና ነገረ ልደቱ በሊቃውንት በቤተክርስቲያን ትንታኔ ባጭሩ ይህን ይመስላል።
ደስታችን ይብዛ
ያው ብዙ ጊዜ ገና ማለት እመቤት እንደማለት ነው። 28 ነው ገና፣ ጌና ይባላል። በሌላ ቋንቋ ጌና ይባላል። በእኛ ገና ይባላል። እመቤት ንግስት እንደማለት ነው። እና 28 ሲሆን ብዙ ጊዜ 28 መልክዓ ማርያም ነው የሚቆመው። በዓሉ ወደ እመቤታችን ነው። ቃለ እግዚአብሔር ሁሉ የሚያደላ ወደ ማን ነው? ወደ እመቤታችን ነው። 29 ኢየሱስ ስለምናከብር ማለት ነው። ግን 28ም 29ም ገና ቢባል እመቤታችንን በልደት ውስጥ እመቤታችንን አብረን ስለምናዘክር የንግስቲቱ በዓል የእመቤቲቱ በዓል እንደማለት ነው። ልደት ማለት ምን ይታወቃል? ወለደ ወለደ ብሎ ከዚያ ግስ ነው የሚወጣ። ልደት ያው የታወቀ ንግግር ነው። የታወቀ ይህን የማያውቅ እንኳን የቤተክርስቲያን ሰዎች ማንኛውም ሰው ያውቀዋል። ልደት ማለት መወለድ ማለት ነው። ብዙ የተወለዱ አሉ አይደለም? የአምላክ መወለድ ግን ከድንቆች በላይ ሁሉ ድንቅ ስለሆነ በልዩ ሁኔታ ባለ ልደት የሚከበረው የፈጣሪ ነው። በልዩ ሁኔታ፣ በጣም በልዩ ሁኔታ ማለት ነው። ምክንያቱም የመጨረሻው ድንቅ ነገር የአምላክ ከድንግል መወለድ ነውና የልደት ትርጓሜው ይህ ነው። ባጭሩ እንዳልኩ ምንድን ነው? መወለድ። የማን መወለድ? የአምላክ። ከማን? ከድንግል ማርያም። ልደት የሚባል መቼ ነው? ታኅሳስ 29። በሌላ አነጋገር በዓለ እግዚአብሔር ይባላል አይደል? የተወለደው ማን ነው? ራሱ እግዚአብሔር አይደል? እግዚአብሔር እኮ ነው። ስለዚህ በዓሉን ማን እንለዋለን? በዓለ እግዚአብሔር። ባለ ወልድ የሚባልበት ያው የተወለደው እግዚአብሔር ወልድ ስለሆነ ባለ ወልድ ይባላል። የተወለደው እግዚአብሔር ስለሆነ እግዚአብሔር ይባላል። እዚያ ባለ ልደት ይባላል። የማን ነው ያ ልደት? የራሱ የክርስቶስ ልደት ነው። ባጭሩ ይሄን ይመስላል።
ተወልዶ ሲጠመቅ
መነሻው እነሱ ናቸው። እንግዲህ እንደሚታወቀው መድኃኒታችን ኢየሱስ ክርስቶስ በቤተልሔም ሲወለድ እንደውም ቅድም በእውነት ከሊቃውንቱ አብረን አካተን እንናገረው የቅዱስ ዲዮስቆሮስ ንግግር አለ። ከሊቃውንቱ አንዱ በቅዳሴው አበጥሮታል። ቅዱስ ዲዮስቆሮስ በፈቃደ አቡሁ ወረደ፣ በአባቱ ፈቃድ ከሰማይ ወረደ። ኀበ ማርያም ተአንገደ፣ ከድንግል ማርያም ዘንድ እንግዳ ሆነ ማለት ሰው ሆነ። በድንግልና ንጹሕ እግዚአብሔር ተወልደ። እግዚአብሔር በንጹሕ ድንግልናዋ ከእሷ ተወለደ ይላል። ማነው የተወለደ? እግዚአብሔር። እግዚአብሔር ኢየሱስ ክርስቶስ። ኢየሱስ ክርስቶስ ማን ነው? እግዚአብሔር ነው። ከእግዚአብሔር የሚያንስ እግዚአብሔር አለ እንዴ? የለም። ከእግዚአብሔር የሚበልጥ እግዚአብሔር የለም። ከእግዚአብሔር የሚያንስ እግዚአብሔር የለም። በአካል ሶስት፣ በስም ሶስት፣ በግብር ሶስት ቢባልም አንዱ ከአንዱ አይበልጥም፣ አንዱ ከአንዱ አያንስም። ሙሉ የቤተክርስቲያን መጻሕፍት ይህን ይናገራሉ፣ ይመሰክራሉ። እና ሊቁ ቅዱስ ዲዮስቆሮስ ይህን እየተናገረ ይመጣና ቅድም እንዳልኩት በጎለ እንስሳ ተወድየ፣ በእንስሳት በረት ተጣለ። አምኃ ንግሡ ተወፈየ። ልብ በል እንግዲህ ንጉሥ ነውና እጅ መንሻውን ተቀበለ። ወከመ ሕፃናት በከየ፣ ሕፃን ነውና እንደ ሕፃናት አለቀሰ። እንዘ ይስእል እምአጥባተ እሙ ሲሳየ፣ ከእናቱ ጡት ወተትን እየለመነ። ልብ በል እንግዲህ አምላክ ነውና ዕጣን ገበሩለት፣ ንጉሥ ነውና ወርቅ ገበሩለት። በዕለተ ዓርብ የሚቀበለውን የሞቱ አምሳል መርገፍ የሆነውን ከርቤን በዕለተ ዓርብ ትቀበላለህ ሲሉ ከርቤን ገበሩለት። ሀተታው ብዙ ነው። ወርቅ ጽሩይ ነው፣ ጽሩይ ባህሪ ነው ሲሉ፣ ዕጣን ምዑዝ ነው፣ ምዑዘ ባህሪ ነው ሲሉ፣ ከርቤ የተሰበረውን ይጠግናል፣ የተለያየውን አንድ ያደርጋል። አንተም ከማህበረ መላእክት የተለየ አዳምን ልጅነት ጽና ነፍስ ሰጥተህ ከማህበረ መላእክት አንድ ታደርገዋለህ ሲሉ ወርቅ፣ ዕጣን፣ ከርቤ ገበሩለት ሲል ይህን ያስቀምጣል። ቅዱስ ያሬድ በድጎው ወርቀ በይንተ መንግስቱ ዕጣነ በይንተ ክህነቱ ይላል። ስለ መንግስትነቱ ወይም የባህሪ ንጉሥ ስለመሆኑ ወርቅን በተዋህደው ስጋ ሊቀ ካህናት ተብሏልና ዕጣን ገበሩለት ይላል። ቅዱስ ያሬድ በዜማው በድጎ ይሄን ይላል። እና ስጦታ የሚያያዘው ሰብአ ሰገል ከገበሩለት ጋራ ነው። እነዚህ ሰዎች የጥበብ ሰዎች ናቸው። የእሱም መወለድ ሰምተው እየመራ የወሰዳቸው ኮከቡ ነው። ከዛ በኋላ ሳጥኖቻቸውን ከፈቱ። ሳጥኖቻቸውን ከፍተው ወርቅ፣ ዕጣን፣ ከርቤን ገብረውለታል። የአሁኑ ስጦታ ምንድን ነው ወደሚለው እንምጣ። ከጥያቄው የቤተ ክርስቲያን አስተምሮ ስጡ የምትለው በመጀመሪያ በመጽሐፍ ቅዱስ የተመዘገበውን ለቤተ ክርስቲያን አስራትን፣ በኩራትን፣ ቀዳማያትን ስጡ፣ ለነዳያን መጽውቱ፣ ለታረዘ አልብሱ፣ ድሃ ጎረቤት ካላችሁ በበዓል ጊዜ እናንተ ስታርዱ እሱ ስጋ እየሸተተው ጾሙን እንዳይውል እንዳያድር እንዳያዝን አብራችሁ አብሉት፣ አጠጡት። ልብስ አጥቶ እንዳያዝን እናንተ ለእሱ ስጡት፣ ያላችሁ ለሌላችሁ ስጡ የሚል ነው። በተለይ እንደ ዘንድሮ ባለው ወቅት በብዙ የሀገራችን ክፍል የተፈናቀሉ አሉና እነሱን እርዷቸው፣ ደግፏቸው የሚል ነው። ከዚህ ውጭ ያለው ስጦታ አበባ ስጡ፣ ጽድ ስጡ፣ ይህ የቤተክርስቲያን ቋሚ ትምህርት አይደለም። የቤተክርስቲያን መሰረታዊ ትምህርት አላት። ግልጽ ነው አይደል ሐሳቤ? መሰረታዊ ትምህርት ቅድም የተነተነው አለ አይደል? ከዚያ ቀጥሎ ምጽዋት ነው። ከዚያ ለቤተክርስቲያን የሚገባ ስለት አለ። ስለት የተሳለ ስለቱን ይሰጣል። ያልተሳለም ቢሆን በዓመቱ በመድረሱ እኮ እንደው ዓመቱ ሙሉ 365 ቀን ሳይታመም እንቅፋት ሳይመተው በመኪና የሚመላለሰው የመኪና አደጋ ሳይገጥመው ከሀገር ወደ ሀገር የሚሄደው ችግር ሳይገጥመው እንቅፋት ሳይመተው እሾህ ሳይወገው የተለያየ መሰናክል ሳይገጥመው እንደው ለዓመት በመድረሱ መስጠት የለበትም? መስጠት አለበት። ለቤተክርስቲያን የሚገባውን ቤተክርስቲያን የሚያስፈልጋት ብዙ ነገር አለ። ዕጣን ያስፈልጋታል፣ አያስፈልጋትም? ዘይብ አያስፈልጋትም? ጧፍ አያስፈልጋትም? ሻማ አያስፈልጋትም? ምንጣፍ አያስፈልጋትም? ጥላ አያስፈልጋትም? መጎናጸፊያ አያስፈልጋትም? ልብሰ ተክህኖ ሁሉ አያስፈልጋትም እንዴ? ያስፈልጋታል። ይህን ሁሉ ለቤተክርስቲያን መስጠት ልክ በዕለተ ልደት ኢየሱስ ክርስቶስ በቤተልሔም ሲወለድ ሰብአ ሰገል እንደገበሩለት ሁሉ እኛም ይህን ማድረግ ይጠበቅብናል። ባለ ልደቱን አስቦ ይህን የሚያደርግ እንደ ሰብአ ሰገል ቁጥሩ እንደ ሰብአ ሰገል ይሆናል። ቁጥሩ ይደረግለታል፣ ይሆንለታል። ምክንያቱም ቅዱስ ያሬድ ዮም እያለ ይናገራል። ዮም ፍስሐ ኮነ በይንተ ልደቱ ለክርስቶስ አይልም? ዛሬ እኮ ነው ያለ። ቅዱስ ያሬድ የተነሳው መድኃኒታችን ኢየሱስ ክርስቶስ ከተወለደ ከ505 ዓመት በኋላ ነው አይደል? ነገር ግን በዕለቱ በልደት እንደነበረ ሆኖ ዛሬ ነው የሚለው። ከመ ኪሩቤል ተመሰለ ጎል ይላል። ጎል የከብቶች በረት ጎሉ በረቱ እንደ ኪሩቤል ሆነ ይላል። አየው ደስ አይልም? እኔ ድጓ መምህራን ሲያዜሙት ብትሰማ እንዴት ደስ ይላል መሰለ። ከመ ኪሩቤል ተመሰለ ጎል ሲሉት ሰባ በጣም ስለሚመስጠኝ ነውና በዋናነት በቤተ ክርስቲያን ዛሬ ልደት ነውና እንዲህ ያለ ጽድ ወስዳችሁ ይህን አድርጉ ይህን ስጡ ብላ ቋሚ ትምህርት አታስተምርም። ሰላምታ ተሰጣጡ፣ እንኳን አደረሳችሁ ተባባሉ፣ በፍቅር ተገናኙ፣ ድግስ የደገሰው መደገስ የማይችለውን ጠርቶ ያብለው፣ በዓሉን በጋራ በህብረት አክብሩ የሚል ግን ቋሚ ትምህርት ነው። ሌላውን ስጦታ ግን ቤተክርስቲያንን የማያስነቅፍ ሀገርንም የማይጎዳ እጽዋትም እንዳይጨፈጨፉ የሚያደርግ ከሆነ ግን አትነቅፍም፣ አታወግዝም። ግልጽ ነው አይደል? ቤተክርስቲያንን የሚያስነቅፍ ሀገርንም የሚጎዳ እጽዋትም እንዲመነጠሩ ያለ አግባብ እንዲጨፈጨፉ እንዲመነጠሩ የሚያደርግ ከሆነ ግን ተው ትላለች።
በደላችን ሽሮ ወልዶን በልደቱ አነጻን ከእድፍ
የቤተክርስቲያን አገልግሎት እንግዲህ እንደ ሊቃውንቱ ብዛት፣ እንደ ቦታው ቅርበትና ርቀት፣ እንደ የአካባቢ ሁኔታ የሚከበር ሲሆን የቤተክርስቲያን መደበኛ አከባበር ከልደት አስቀድሞ በጾም ስታስበው ቆይታለች። በዋዜማው ትናንት፣ ዛሬ 29፣ ትናንት 28 አይደል? ትናንት በ28፣ ምን በ28 ብቻ አይደለም እንዴ? ዛሬ ቆይ 29 ነው። ትናንት 28 ነው። በቀደም 27 ነው። ዛሬ ሐሙስ አይደል? ዛሬ ሐሙስ ነው። ትናንት ረቡዕ ነው። በቀደም ማክሰኞ ነው። ከ27 ጀምሮ ዋዜማ ይቆማል። በ27 የሚቆመው የአማኑኤል ዋዜማ ነው። ተሰብከ በኦሪት ብሎ በኦሪት እንዴት እንደተሰበከ ዋዜማው የአማኑኤል ዋዜማ ይቆማል። የአማኑኤል ዋዜማ ካበቃ በኋላ ቅዳሴ ይገባል። እዛ ቅዳሴው እንዳበቃ ማታ ደግሞ እንደገና የአማኑኤል ማህሌት ይቆማል። የአማኑኤል ማህሌት ተቁሞ ካደረ በኋላ ከዛ በኋላ እንደገና የልደት ዋዜማ ይደወላል። የልደት ዋዜማ ይደወልና ዋዜማው ይጀመራል። ዋዜማው እስከ 10 ሰዓት እንደየሁኔታው ነው። እንግዲህ በአንዳንድ አካባቢ እያንዳንዱ የቃለ እግዚአብሔር ክፍል አንዲትም ሳትቀንስ ሙሉ በሙሉ ነው ትባል። በአንዳንድ አካባቢ ደግሞ የሊቃውንት እጥረት ካለ፣ ብዙ አገልጋይ ከሌለ፣ ሁለት ሶስት ከሆኑ ስለሚደክማቸው ሙሉ ላይባል ይችላል። ግን ብዙ ሊቃውንት ባሉበት በጎንደር፣ በባህር ዳር፣ በአዲስ አበባ በዚህ ብዙ ሊቃውንት ስላሉ ከመጀመሪያው እስከ መጨረሻው አንድም ቃለ እግዚአብሔር አይቀርም። ሊቃውንት ይህ ይባሉ የወሰኑት ሁሉ ይባላልና እንዳልኩህ የልደት ዋዜማ ደግሞ እምርሁቅ ብሔር ነው የሚል ሰብአ ሰገል እንዴት እንደመጡ፣ እጅ መንሻ እንዴት እንደመጣለት፣ ድንግል ማርያም እንዴት ብላ እንደጠራችው የሚያዘክር ዋዜማ ነው። ያ ዋዜማ ይቆማል። ያው ቅኔ ያለ ያ ሁሉ አጠቃላይ ስርዓተ ዋዜማው ከተጠቃለለ በኋላ ሊቃውንቱ ስርዓተ ማህሌቱን ጨርሰው ስርዓተ ዋዜማውን ጨርሰው ሲወጡ የተዘጋጀላቸውን ትንሽ እህል ውሃ ይቀምሳሉ። ምንም እንቅልፍ ሳይተኙ የልደትን ማህሌት ስቡህ ብለው ይጀምራሉ። ከዚያ በኋላ ሙሉ ሌሊት ማህሌቱ ብታየው አቤት ላሊበላ እንደው ሰማይ በመሬት እኮ ነው አይመስልም? አንተ ቅዱስ ያሬድ ዮም ቤተልሔም ትትመሰል ሰማይ ይላል። ዛሬ ቤተልሔም ሰማይን ትመስላለች። ወህየንተ ከዋክብት አስተርእዩ መላእክት እንዘ ይዜምሩ በውስቴታ፣ በሰማይ ስላሉት ከዋክብት ፈንታ ዛሬ መላእክት በቤተልሔም እየዘመሩ ታዩ ይላል። ወህየንተ ፀሐይ ሰረቀ እምኔሃ ፀሐይ ጽድቅ ዘይጠፍእ ብርሃኑ፣ በሰማይ ስለምታበረው ፀሐይ ፈንታ ዛሬ ግን በቤተልሔም ብርሃኑ ለዘላለም የማይጠፋ ኢየሱስ ክርስቶስ በእሷ ተገልጧልና ይላል። እና ዛሬ አሁን ላሊበላ ቤተልሔም አይመስልም? አይመስልም? አንተ በእውነት ጎንደር አደባባይ ኢየሱስ፣ ደብረ ታቦር ደብረ ታቦር ኢየሱስ፣ እስቴ መካነ ኢየሱስ፣ አዲስ አበባ ባለወልድ፣ በአጠቃላይ ባለወልዶች የሚከበርባቸው እንደ የተወሰነውን ጠርተህ የተወሰነውን ተውከው እንዳትሉኝ፣ የማውቀውን የጠቀስኩና ሰው የሚያውቀውን መናገር ወንጀል አይደለም። በእውነት ለመናገር እንደው ላሊበላውን ቤዛ ኩሉ ሲባል መላእክት ወረዱ አይመስልም? ታምር እኮ ነው። ታምር። ከላይ ያሉት ሊቃውንት የመላእክት እኮ ናቸው። አየው፣ ከታች ያሉት የኖሎት። እንግዲህ በልደት መላእክትና እረኞች በአንዱ ነው አይደል ያመሰገኑት? ሙሉ ሌሊት ያ ማሕሌት ያድራል። ሙሉ ማሕሌቱ ከተጠቃለለ በኋላ ቅዳሴ ይገባል። ቅዳሴው ከተጠቃለለ በኋላ ታቦቱ በሚታወድባቸው አድባራት ታቦተ ሕጉ ይወጣል፣ ይታወዳል፣ 3 ጊዜ ይዞራል። ከዛ በኋላ ሊቃውንቱ ወረብ ያቀርባሉ። ሊቃውንቱ ያን ወረብ ሁኔታ ካቀረቡት በኋላ አሁን አሁን ደግሞ የሰንበት ትምህርት ቤት መዘምራን ከአባቶቻቸው ተከትለው ወረብ እያጠኑ አይደል? እነሱ ደግሞ አንዱን ክፍል ወረብ ያቀርባሉ። ከዛ በኋላ እንግዲህ ቅዱስነታቸው ካሉ ብፁዕ ቅዱስ ርዕሰ ሊቃነ ጳጳሳት ዘኢትዮጵያ ሊቀ ጳጳስ ዘአክሱም ወዕጨጌ ዘመንበረ ተክለ ሃይማኖት አቡነ ማትያስ ካሉ ቅዱስነታቸው ባሉበት አጠቃላይ ቡራኬና ጸሎት በቅዱስነታቸው ይሰጣል። ትምህርት አለ። ከዚያ በፊት ትምህርት አለ። ትምህርት በዕለቱ የተመደቡት ወይም ከአበው ሊቃነ ጳጳሳት ወይም በዕለቱ ከተመደቡት የቤተክርስቲያን ሊቃውንት አንዱ ያስተምራሉ። መጨረሻው ግን ምዕራገ ጸሎት በቅዱስነታቸው ቡራኬና ጸሎት ይጠቃለላል። ህዝቡ እንዳልኩህ ቤተክርስቲያን ሂዶ ነው የሚያድር። የልደት ሂዶ ነው የሚያድር። ሰው እንደ ትንሣኤ ነው ሂዶ ያድራል። የሊቃውንቱ ማሕሌት ሲሰማ ያድራል። አብሮ ያጨበጭባል። በጣም ስለሚመሰጥ እልል ይላል። ያን ሁሉ ቃለ እግዚአብሔር ሲከታተል ያድራል። ጠዋትም ታቦቱ ሲዞር በቃ በልዩ ሁኔታ ነጭ በነጭ ለብሶ፣ የልደት ዕለት ሁሉም ካለው ነጭ በነጭ ከሌለው ደግሞ ያለውን። እኛ ኢትዮጵያውያን በልደት እኮ ይገርምሃል፣ መላእክት ነጫጭ ልብስ ለበሱ፣ በትንሣኤም ነጫጭ ልብስ ለበሱ። እኛ አለባበስ እኮ መጽሐፍ ቅዱስ ላይ ያለ እኮ ነው። ዝም ብሎ ተረት ተረት አይደለም። እኛ መጽሐፍ ቅዱስ ላይ የተመዘገበ ነው። በዓለም ላይ መጽሐፍ ቅዱስ ላይ የተጻፈውን አይደለም ሌላውን አለባበሷን አክብራ የያዘች ማናት? ኢትዮጵያና የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ናት። እና ምዕመናን ነጭ በነጭ ለብሰው እዚያ ታቦቱን ሲያከብሩት ልክ በዕለተ ልደት ተገኝተው እንዳመሰገኑት እንደረኞች እጅ መንሻውን ይዘውለት እንደሄዱ እንደ ሰብአ ሰገል እንቆጠራለን፣ ይቆጠራሉ። እዚያ አጠቃላይ ሰሮተ ሕዝብ ከሆነ በኋላ እቶ በሰላም ይባላል አይደል? በሰላም ወደ የቤታችሁ ግቡ፣ ከርሞ በሰላም ያደርሳችሁ ከተባለ በኋላ ከዚያው ከደብሩ ላይ ዝክር ካለ ከሩቅ የመጡት ሊቃውንት፣ ከሩቅ የመጡት ምዕመናን፣ ማንኛውም እንግዳ ያን እህል ውሃ ቀምሶ ይሄዳል። ድግስ ካለ ማለት ነው። ከሌለ ደግሞ ህዝቡ አያስቸግርም። ለአገልጋዮቹ ለሊቃውንቱ ግን ማዘጋጀት የግድ ነው፣ መደረግም አለበት፣ ይደረጋልም። ይሄ የታወቀ ነው። ከዚያ ህዝቡ ወደ የቤቱ ሲመለስ እንግዲህ በዚች ምድር ላይ ሰው ሁሉ እኩል አይኖርም። ይኖራል እንዴ? አይኖርም። አንዱ ያለው ነው፣ አንዱ የሌለው ነው። ወደ የቤታቸው ሄደው በግ የሚያርድ ይኖራል፣ ፍየል የሚያርድ ይኖራል፣ ዶሮ የሚያርድ ይኖራል። ደግሞ እንደገና ከብት በጋራ አርዶ ያን ቅርጫ ነው የሚባል ያን ይካፈላሉ። እዛ ከቤት ሂዶ ከአቅም በላይ ሳይሰክሩ ከአቅም በላይ ሳይጠግቡ ስንጾም ሲጾሙ ቆይተዋልና የተዘጋጀውን ድግስ ከጎረቤት፣ ከልጅ፣ ከወዳጅ፣ ከዘመድ፣ ከአዝማድ ጋራ ሆኖ አብሮ መብላት አብሮ መጠጣት ይህ የተፈቀደ ነው፣ አይነቀፍም። አጠቃላይ የበዓሉ አከባበር እኔ በማውቀውና በምረዳው ልክ ይህን ነው የሚመስለው።
ተወልዶ ሲጠመቅ
በዮሐንስ እጅ
ተወለደ እሰይ ተጠመቀ እሰይ ለማዳን።
በጣም ጥሩ። ከዚህ ላይ ጠበቅ አድርጎ አስረግጦ መናገርን ይጠይቃል። ሐዋርያት ባለ ልደት እንዲከበር ወስነዋል፣ አክብረዋል። ሐዋርያት እንዲከበር የወሰኑት በ29 ነው። ከሐዋርያት ቀጥሎ የተነሱ ሊቃውንትም ያከበሩት የወሰኑትም በ29 ነው። ሰለስቱ ምዕትም በ29 ነው። ሐዊ የሚባል መጽሐፍ አለ፣ እሱም በ29 ይላል። ቅድም የጠቀስነው ሊቅ ቴዎዶጦስም በሃይማኖተ አበው ምዕራፍ 53 ላይ ቀጥታ ይጠቅሰዋል። 29 ይላል። ታኅሳስ 29 ቀን ይላል፣ ቀኑ ቆጥሮ ማለት ነው። ሌሎቹ ዛሬ ይላሉ፣ እሱ ግን 29 ብሎ አስቀምጧል። ስለዚህ ጥንተ ልደቱ በማያሻማ ሁኔታ 29 ነው። ነገር ግን ከ4 ዓመት አንድ ዓመት በ28 ለምን ይከበራል የሚለው ነው። ሊቃውንት በየጊዜው ይመራመራሉ። ሰው ሲመራመር የሆነ ነገር ላይ ይደርሳል። ወደዚህ ሂደን ይህን ከማጠቃለላችን በፊት ሊቃውንት ተመራምረው ተወያይተው የጋራ ውሳኔ ያሳረፉባቸው ነገሮች አሉ። ለምሳሌ ቃና ዘገሊላ አሁን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን የምታከብረው ጥር 12 ነው። ጥንተ በዓሉ ግን የካቲት 23 ነው። አንደኛ የካቲት 23 አብዛኛውን አብይ ጾም ላይ ይውላል። አብዛኛውን ሁልጊዜ ባይሆንም አልፎ አልፎ ግን ይሆናል። ሌላው ጥር 11 በውሃ ነው የተጠመቀ። የካቲት 23 ደግሞ ውሃውን ለውጦ የወይን ጠጅ ነው ያደረገው። አንዱን ከአንዱ ጋር ለማያያዝ ብዬ ነው። የውሃ በዓል ከውሃ በዓል ጋር ቢያያዝ የቅዱስ ሚካኤል ወርሃዊ በዓሉ በየወሩ በ12 ስለሚከበር በ10 የወረዱት ታቦታት ሁሉ በ11 ሲመለሱ የቅዱስ ሚካኤል ታቦት ግን መመለስ ያለበት በ12 ስለሆነ ይህን አጣጥመው የየካቲት 23ን ቃና ዘገሊላ ጥር 12 እንዲከበር አድርገዋል። ይህ ስህተት ሳይሆን ብስለት ነው።
መራቀቅ ነው። ሌላው ባለመስቀል እንደምታውቀው በጎላ በተረዳ በአደባባይ የሚከበረው መስከረም 17 ነው። መስከረም 17 ምልክት የታየበት ነው። ምልክት ከታየበት ቀን ይልቅ መስቀሉ የወጣበት ሲወጣም ከፀሐይ ብርሃን ይልቅ ያበራበት መጋቢት 10 ይጎላል። ነገር ግን መጋቢት 10 ሁልጊዜ አብይ ጾም ላይ ነው የሚሆነው። በአብይ ጾም ደግሞ እንደዚህ ያለ የአደባባይ ክብረ በዓል ለማክበር ስርዓተ አብይ ጾም ስለማይፈቅድ የሱባኤ ወቅት በመሆኑ ከበሮም የማይመታበት በመሆኑ በአጠቃላይ አብይ ጾም ማለት ሱባኤ ነው። ከዚህ አንጻር ምልክት ወደ ታየበት ወደ መስከረም 17 አምጥተው እንዲከበር ወስነዋል። ማን? የኢትዮጵያ ሊቃውንት። ይህ የሚያስመሰግናቸው ነው እንጂ የሚያስነቅፋቸው አይደለም። እንደውም ሊደነቁ ይገባል። ቅዱስ ገብርኤል ሰለስቱ ደቂቅን ከእሳት ያወጣቸው መቼ ነው ከተባለ ታኅሳስ 2 ነው። ስንክሳር ተመልከት፣ ታኅሳስ 2 ቅዱስ ያሬድን በድጎ ጽፎታል። ነገር ግን ቤተክርስቲያን ይህን በዓል የምታከብረው መቼ ነው? ታኅሳስ 19 ነው። ለምን? በየወሩ በ19 ወሩ በገባ በ19 የቅዱስ ገብርኤል በዓል ይከበራል አይደል? አሁን ሰው በትክክል በዓሉን የሚረዳው ተሰብስቦ በደመቀ ሁኔታ ሊያከብረው የሚችል መቼ ነው? በ19 ነው። ታቦት ደግሞ እንደው አምስት ስድስት ሰዎች ባሉበት አይወጣም። ህዝብ መሰብሰብ አለበት። ህዝቡ ካልተሰበሰበ ታቦት መውጣት የለበትም። ግልጽ ነው አይደል ሐሳቤ? የእግዚአብሔር ማደሪያ ታቦት ሲወጣ ህዝቡ መሰብሰብ አለበት። ነገር ግን አጣጥመው ወሩ ታኅሳስ ነው። ታኅሳስ 19 ቀን ሁልጊዜ በሚታወቅበት ወራዊ በዓሉ ዓመታዊ በዓል ሆኖ እንዲከበር አድርገዋል እንጂ የታኅሳስ ገብርኤል ማህሌቱ ራሱ አብዛኛውን ወደ ነገረ ስጋዊ ነው የሚያደላ፣ ወደ ብስራቱ ነው የሚያደላ። ምልጣኑን እንኳን ብናይ ብስራቱን ነው የሚናገረው። ወእንዘ ትፈትል ወርቀ ወሜላተ አስተርአያ ገብርኤል ግብተ ነው የሚል ምልጣኑ ማለት ነው። ወርቅና ሐሩን እያስማማች ስትፈትል ቅዱስ ገብርኤል ድንገት ተገለጠላት ነው የሚል። ይሄ የመቼ ምልጣን ነው? የታኅሳስ 19። በዕለቱ ግን ታሪኩን የምንናገረው የሰለስቱ ደቂቅ ነው። ግልጽ ነው ሐሳቤ። ግን ሰለስቱ ደቂቅን ከእሳት ያወጣቸው ማን ነው? መቼ ነው? ታኅሳስ 2 ነው። ቅዱስ ገብርኤል ድንግል ማርያምን ያበሰራት መጋቢት 29 ነው። መጋቢት 29ም አብዛኛውን ጾም ላይ ነው የሚውለው አብዛኛው። ነገር ግን ቤተክርስቲያን ብስራቱን አብዛኛውን የምታከብረው መቼ ነው? ታኅሳስ 22 ነው። አያይዛ ማለት ነው። በዚሁ በወርኃ ታኅሳስ ውስጥ ይገርም እኮ ነው። ተመልከት። በዓለ አብሳሪ፣ በዓለ ተበሳሪ፣ በዓለ መበስር። በዓለ አብሳሪ ማለት የቅዱስ ገብርኤል ማለት ነው። በዓለ ተበሳሪ ማለት እመቤታችን ማለት ነው። በዓለ መበስር ማለት ራሱ ባለቤቱ ማለት ነው። ስለዚህ ታኅሳስ 22 ቅዱስ ገብርኤል እመቤታችንን እንዳበሰረ ይታሰብለታል። ዋናው ግን መቼ ነው ብያለሁ? መጋቢት 29። እንዲህ አድርገው ግን የቀመሩት ማን ናቸው? ሊቃውንት ናቸው። ታኅሳስ 28 ደግሞ የበዓለ ተበሳሪ የእመቤታችን አምላክን የወለደች ስለሆነች ታኅሳስ 28 የእሷ በዓል መከበር አለበት ተብሎ ተወስኗል። ታኅሳስ 29 ከሱ በላይ ማንም የለምና የእሱ በዓል ይከበራል። ቅድም ወደ አነሳው ጥያቄ ልመለስ። እንግዲህ መጻሕፍት ሁሉ በገጸ ንባብ እንኳን ጾርኪዮ በከርስኪ ተሳተ አውርሃ ቢል አሁን ልብ በል፣ በማኅፀንሽ 9 ወር ተሸከምሽው ይላል። ዝም ብዬ ስተረጉመው ማለት ነው። ግን 9 ወር ተብሎ ብቻ አይነገርም። ገጸ ንባቡ 9 ወር ቢል ሲተረጎም ግን 9 ወር ከ5 ቀን ነው። ሁልጊዜም እንዲህ አይነት ትርጉም ሲመጣ ተሳተ አውርሃ ተብሎ ግዕዙ ቢጻፍም ሲተረጎም ግን 9 ወር ከ5 ቀን። ስለዚህ መድኃኒታችን ኢየሱስ ክርስቶስ ተጸንሶ በማኅፀነ ማርያም የቆየ ስንት ወር ነው ከተባለ 9 ወር ከ5 ቀን ነው። 9 ወር ከ5 ቀን ደግሞ 5 ቀን ጳጉሜን 5 ቀን የምትውልበትን ቀን ልደቱ አይለቅም። ለምሳሌ ጳጉሜን የባለፈችው ጳጉሜን መቼ ነው የሆነች ካል አምስተኛዋ ቀን ማለት ነው። ሐሙስ ነው የነበረች አይደል? ዘንድሮ ልደት መቼ ሆነ? ሐሙስ። ግልጽ ይመስለኛል። ይህ ውሳኔ ግን የተወሰነ ከብዙ ዘመን በኋላ ነው። በሐዋርያት ዘመን አይደለም፣ በሰለስቱ ምዕት አይደለም፣ ከብዙ ዘመን በኋላ ነው። ለዚህ ነው ሊቃውንቱን ብዙ ጊዜ የሚያከራክራቸው። አንዳንድ ሰው በዚህን ቀን ይከበር በዚህን ቀን አይከበር የሚል ሲያነሳ ይሰማል።
ውሳኔ የሲኖዶስ ነው። እውቀት የግል ነው። ግልጽ ነው ሐሳቤ። እኔ አሁን አይ መከበር ያለበት በዚህን ቀን ነው ብዬ መወሰን አልችልም። መጻሕፍትን አንብቤ ሊቃውንትን ጠይቄ አስተያየት መስጠት እችላለሁ። ውሳኔ ግን የማን ነው? ሁልጊዜም የቅዱስ ሲኖዶስ ነው። እንዲህ ያለው ነገር ዝግ አይደለም። አሁን ለወደፊቱ በቤተክርስቲያን ቀኖና በቅዱስ ሲኖዶስ ይታይ ቢባል ችግር የለውም። የተዘጋ የተቆለፈ የማይከፈት አለ። ማንም ሊነካው የማይችል። ለምሳሌ ማንም ሰው ሲኖዶስ እንደገና ተሰብስቦ አብይ ጾም መግባት ያለበት በታኅሳስ ነው ማለት አይችልም። ይሄ የተቆለፈ ነው። ግልጽ ነው አይደል ሐሳቤ? እንዲህ ያለ ነገር ግን ጥያቄ የሚያስነሳ ሊቃውንቱን የሚያከራክር ነገር ሲኖር ግን ሲኖዶስ ማየት ግን ይችላል። አሁን ባለንበት ሁኔታ ግን ሲከበር እንደነበረው እያከበርን አለን። ለወደፊቱም በዚሁ እንቀጥላለን። ቅድም እንዳልኩት ጥያቄው ግን ዝግ ሳይሆን ለምንድን ነው እዚህ ቦታ ላይ በ29 እዚህ ቦታ ላይ በ28 እየተባለ ሊቃውንቱ በዚህ ጉዳይ ላይ ለምንድን ነው አንድ ያልሆኑ ብሎ ሲኖዶስ እንዳልኩት ማየት ይችላል። አሁን ባለው ሁኔታ ግን በ4 ዓመት በአንድ ዓመት በ28 መከበሩ ያከበሩትን የሚያስነቅፍ አይደለም። ግልጽ ነው አይደል ሐሳቤ? የሚያስነቅፍ አይደለም። ዋናው የቤተክርስቲያን ትምህርት ዋናው እንዳልኩ ቃል ስጋ ከሆነ ነው። ምስጢረ ተዋሕዶ ላይ አለመሳት ነው። ይህን ማስተካከል ስለሚቻል እንጂ ቅድም እንዳልኩ አሁን የተዘጉ ጭራሽ በዓለ ጥምቀት መከበር ያለበት ታኅሳስ 29 ነው ብሎ ሊወስን የሚችል አካል ግን የለም። የታወቀ ነው እሱ። ጥያቄ ያስነሳል። ጥያቄ በማያስነሳ ነገር ላይ ልወስን ማለት ተገቢ አይደለም። ሁልጊዜም እንደምታውቀው ጥያቄ ሲጠየቁ መልስ የሚሰጡ ሊቃውንት ናቸው። ውሳኔ ግን የማን ነው? የጉባኤ ነው። ከጉባኤ ውጭ በሆነ ሁኔታ ግን አንዱ ተነስቶ በ29 አንዱ ተነስቶ በ28 ማለት አይችልም። እኛ ባለንበት ዘመንም በቀድሞ አባቶቻችንም በቆየው እያከበርን ቆይተናል። አሁንም እያከበርን ነው። ለወደፊቱ ደግሞ አባቶቻችን ሊቃውንቱ ሰብስበው አወያይተው ጥንተ ልደቱ መቼ ነው፣ በ28 በ4 ዓመት አንድ ዓመት በ28 እንዲከበር ያደረጉት ከምን የተነሳ ነው ብለው አወያይተው አይ በቋሚነት በ29 ይከበር ቢሉም ችግር የለውም። አይ ጥሩ ነው፣ ዕለተ መሪያ የምትባለው ጳጉሜ የዋለችበትን አምስተኛውን ቀን ልደት መልቀቅ የለበትም ካሉ የሚያጣላ የሚያከራክር ነገር አይደለም። ግልጽ ነው አይደል ሐሳቤ? አሁን ብዙ ጊዜ ምንድነው እኔም ለብቻ አስተያየት ስሰጥ ሌላውም እንዲያ ሲሰጥ ይሄ ጥሩ አይደለም፣ ለቤተክርስቲያን ጥሩ አይደለም። የቤተክርስቲያን ውሳኔ የጋራ ነው። የምንድን ነው? የጋራ ነው። ባጭሩ ይሄ ነው። እንግዲህ በመጀመሪያ አምና 2012 ዓመተ ምህረት መጋቢት 4 ቀን ኮሮና ወደ ኢትዮጵያ ገባ ሲባል የነበረውን ሽብር ሁላችንም እናውቃለን። የሞተ ሰው እንደ ልባችን መቅበር አልቻልንም። ዘመዶች ሰው እናት አባቱ ሙቶ በነፃነት መቅበር አልቻለም። በሰላም ጊዜ ልቅሶም ለካ ሰርግ ነው። በክፉ ጊዜ ግን እንደዚህ ባለ ክፉ ወረርሽኝ ጊዜ ሰርጉ ሁሉ ወደ ልቅሶ የተቀየረበት ሰዓት ነው። አምና እንደሚታወቀው በተለይ ሰሙነ ሕማማት አካባቢ የታወጀው አዋጅ የሚያስደነግጥ ነው የነበረ። ከጸሎተ ሐሙስ ጀምሮ ሕዝበ ክርስቲያኑ ወደ ቤተክርስቲያን እንዳይገባ ተከልክሏል። የስቅለት ዕለት እንደምታውቁት ሰው ሁሉ ቤተክርስቲያን ነበረ የሚውል። ያን ጊዜ ግን በተለይ በዚህ በአዲስ አበባ ሰው ቤተክርስቲያን እንዳይገባ ተከልክሎ፣ የትንሣኤም ወደ ቤተክርስቲያን ሄዶ እንዳያከፍል ተከልክሎ በእውነት በሐዘን በጭንቅ በልቅሶ ነው ያሳለፍነው። አሁን እውነት ለመናገር በሽታው ሲገባ እንደነበረው አይደለም። ስለ ኢትዮጵያ ብዙ ሀገሮች ማታ አውርተውባታል። እግዚአብሔር ይመስገን እስካሁን ድረስ ግን በቸርነቱ ጠብቋታል። መቼም ከዓለም የተለየን ስላልሆን እንደው ጭራሽ በሽታው ለምን ወደ ኢትዮጵያ ገባ ብለን ማማረር የለብንም። ከታሰበው እሳቤ አንጻር ግን እግዚአብሔር ይችን ሀገር ጠብቋታል። በጣም እኔ በእውነት እግዚአብሔርን ማመስገን ይጠበቅብናል ነው የምለው። ዘንድሮ ደግሞ ባለ ልደትን ስናከብር የተጣላን ታርቀን፣ የግለሰብ እርቅ አይደለም። የዘንድሮ እርቅ ወንድም አለም ዘንድሮ ታረቁ ሲባል የኔና ያንተ የአንድ ግለሰብ ጉዳይ አይደለም። ሁሉም ኢትዮጵያውያን ቢታረቁ ጥሩ ነው። ሁሉም ኢትዮጵያውያን ኢትዮጵያ ውስጥ ከፍተኛ ጠብ አለ። በ100,000፣ በ200,000፣ በ300,000፣ በ400,000 የሚቆጠሩ ህዝቦች በሁሉም ክልሎች ተፈናቅለዋል። የልደት ዕለት እያለቀሱ ሊውሉ ይችላሉ። ዛሬ ማለት ነው። ዛሬ የልደት እያለቀሱ ሊሆኑ ይችላሉ። እና እኔ የማስተላልፈው መልእክት ሁላችንም ኢትዮጵያውያን አንድ ያድርገን። ክርስቶስ የመጣው ህዝብንና አሕዛብን፣ ነፍስና ስጋን፣ ራሱንና ሰውን፣ ሰውና መላእክትን አንድ ለማድረግ ነውና የመጣው አንድ ለመሆን ያብቃን። የተጣላችሁ ታረቁ። ሁላችሁም የሀገር ባለስልጣናት፣ የኢትዮጵያ መሪዎች፣ ሌሎቹም ፖለቲከኞች ሁላችሁም ስለ ኢትዮጵያ አስቡ። ከኢትዮጵያ ውጭ አስባችሁ ምንም ነገር አይሳካላችሁም። ምንም ነገር አይታችኋል። ያሰባችሁ ሰዎች አልተሳካላችሁም። አንዳንዶቹ ሀገር ለማፍረስ ጥረት አድርጋችኋል፣ ራሳችሁ ፈርሳችኋል። ኢትዮጵያን ለማፍረስ የሚነሳ እሱ ራሱ ይፈርሳል። ጸሎታችንም እንደዚህ ነው። ኢትዮጵያን ለማፍረስ የተነሳውን ልብ ይስጠው ነው። ካልተመለሰ ግን ኢትዮጵያ ከምትፈርስ ራሱ ይፍረስ። የኢትዮጵያ መፍረስ ቀላል አይደለም። ስለ ልደት መነጋገር አይቻልም። ልደትን ማክበር አይቻልም። ቤተክርስቲያን መሄድ አይቻልም። በሰላም ወጥቶ በሰላም መግባት አይቻልም። በዓላት በሰላም የሚከበሩት ስለ ልደት መማማር፣ ማህሌት መቆም፣ ማስቀደስ፣ አስቀድሶ ስጋውን ደሙን መቀበል፣ ታቦት አውጥቶ ማወድ፣ ማክበር፣ ማስከበር የሚቻለው ኢትዮጵያ ስትኖር ብቻ ነው። ከኢትዮጵያ ውጭ የምታስቡት ሐሳብ ማንንም አይጠቅምም። ሊጠቅም የሚችል የኢትዮጵያን ጠላቶች ነው። ከኢትዮጵያዊነት የራቃችሁ ሰዎች እባካችሁ ስሙን። ኢትዮጵያ ውስጥ እያላችሁ ኢትዮጵያን አትበጥብጧት። ህዝቡ የሚፈልገው አሁን ሰላም ነው። በጥቂት ሰዎች እኮ በሚሊዮን የሚቆጠሩ ተሰደዱ፣ ተፈናቀሉ። ቤት የነበራቸው ቤት አልባ ሆኑ። አምና ደግሰው ያበሉ የጠጡ የነበሩ ዘንድሮ እነሱ ለማኞች ሆኑ። አይተናል እኮ፣ አላየንም እንዴ? በጅማ፣ በሻሸመኔ፣ በዝዋይ፣ በባሌ ሮቤ አላየንም እንዴ? በአጋርፋ አላየንም እንዴ? በመተከል አላየንም እንዴ? በማይካድራ በሁመራ አላየንም እንዴ? ሲያበሉ ሲያጠጡ የነበሩ ባዶ እጃቸውን የቀሩ በጥቂት ሰዎች። ሁላችንም የሃይማኖት ሰዎች እዚህ ላይ መስራት አለብን። እንታረቅ። እርቅ ደም ያደርቅ ይባላል። መጨረሻ ላይ እኮ እርግጠኛ ነኝ 20 ዓመት የሚፍጅ 30 ዓመት የሚፍጅ፣ እንደ ምሳሌ ነው። 20 ዓመት የሚፈጅ ጦርነት አያምጣብን። እንኳን 20 ዓመት አንድ ዓመት የሚፈጅ አያምጣብን። 2 ቀን 3 ቀን የሚፈጅ አያምጣብን። መጨረሻ ላይ ግን እርግጠኛ ነኝ የሚደመደመው ምን በእርቅ ነው። የኢትዮጵያና የኤርትራ በምንድን ነው የተደመደመው? በፍቅር በእርቅ አይደል ነው? አይደለም፣ በእርቅ እኮ ነው። የዚህ የታሊባንና የአፍጋኒስታን መንግስት 20 ምናምን ዓመት ሙሉ ቆየ። አሁን ወደ ምንድን ነው? ወደ ድርድር ነው። ድርድር ለምን ያበቃል? ለውይይት፣ ውይይት ለመግባባት፣ መግባባት ለእርቅ፣ እርቅ ለፍቅር፣ ፍቅር ለአንድነት አያበቃም? በቃ ነው የማስተላልፈው መልእክት። ከዚህ ያደረሰን አምላክ የከርሞ ሰው ይበለን። ለብርሃነ ልደቱ በሰላም እንዳደረሰ ለብርሃነ ጥምቀቱ ደግሞ በሰላም ያድርሰን። አንጨካከን። ኢትዮጵያውያን ወንድማማቾች ነን። አባቶቻችን የኛ አባቶች ናቸው። የቀደሙት አባቶቻችን አባቶቻችን ናቸው። ያላችሁትም አባቶቻችን ናቸው። ወንድሞቻችን ናችሁ፣ እህቶቻችን ናችሁ። ባዕድ የለም። በተለይ የፖለቲካ ሰዎች አንድነትን ስበኩ። ኢትዮጵያ እየታመሰች አንድ የነበረው ሕዝብ ከሺህ ከ2000 እየተከፋፈለ ያለ በእናንተ የተነሳ ነው። እነሱ ሊመከሩ ሊገሰጹ ይገባቸዋል። እነሱ ከማን ይበልጣሉ? ከቤተክርስቲያን ይበልጣሉ እንዴ? ከሀገር ይበልጣሉ እንዴ? ሁሉም እኮ ከሀገር በታች ነው። ኢትዮጵያ ራስ ናት። እነሱ ግን አንዲት ጸጉር ናቸው። እየሰማኝ ነው? አንዲት ጸጉር። ኢትዮጵያ ግን አጠቃላይ ራስ መላ አካል ናት። መላ አካል። የእኔ መልእክት ይሄ ነው። ወስብሐት ለእግዚአብሔር ወለወላዲቱ ድንግል ወለመስቀሉ ክቡር። ይቆያል።